ስለተሰጠኝ አመሰግናለሁ። የቀረበውም ገለጻ በጣም ገላጭ እና አስተማሪ ስለሆነ ገለጻውን ያቀረባችሁትን ግለሰቦች እንዲሁ ማመስገን እፈልጋለሁ። እኔ ምናልባት ትንሽ ብዙ ሰዎች አሁን ያለውን ሁኔታ መነሻ በማድረግ መፍትሄ ብለው የሚያስቧቸውን ነገሮች በግራ በቀኝ ሲያሰሙ፣ ሲጽፉ፣ ሲናገሩ ስለሚሰማ ወደ ኋላ ወሰድ አድርጎ ነገሩን ማየት ያስፈልግ ይሆን ወይ የሚለውን ሀሳብ በከፊል ለማንሳት ነው። ይህ ቅራኔ መቼ ተጀመረ? ይህ ግጭት መቼ ተጀመረ? እንዴት ተጀመረ? የሚለውን መሰረታዊ ነገር ጠይቀን ምላሽ ካላገኘን በስተቀረ መፍትሄ ማምጣት ከባድ ነው። ብዙ ሰዎች የጥቅምት 24ቱን ያነሳሉ። እሱ triggering point ነው። ይሄ ግጭት structural ቅራኔዎች አሉት፣ proximity ዎች አሉት እና እንዳየነውም የዛሬ ዓመት የሆነው triggering point አለ። Triggering point ኡን ብቻ ካነሳን እሱን አጥፍተን መሰረታዊ የሆኑ ቅራኔዎች ምላሽ ሳያገኙ እና ዘላቂ ሰላምና እፎይታ ሳናገኝ እንድንቀር ያደርጋል። ሁላችሁም እንደምታውቁት የሁለተኛው ዓለም ጦርነት ጀርመን ፖላንድን ከመውረሯ 4 ዓመት በፊት ተጀመረ ይባላል እንጂ ልክ ጀርመን ፖላንድን ስትወር አይደለም ጦርነት የተጀመረው። ከዚያ በፊት ጦርነቶች በተለያየ መንገድ ተጀምረው ያ triggering point ሆኖ የመጨረሻው የግጭቱን ጫፍ ማሳያ ሆኖ የቀረበ ነው። በእኛ ሁኔታ structural ቅራኔዎች ከተጀመሩ ቆይተዋል። ኢትዮጵያን የማፍረስ ጉዳይ አሁን ግብ ሆኖ ግልጽ ሆኖ ይምጣ እንጂ የቅራኔው መሰረትም ኢትዮጵያዊነትን ማጥፋት፣ ኢትዮጵያ የሚል ስም መጥራት መጠየፍ፣ ኢትዮጵያውያን ወንድማማቾች በጋራ መኖር እንዳይችሉ የተለያዩ ነገሮች በመምዘዝ እንዲጣሉ፣ እንዲጋጩ፣ እንዳይተማመኑ፣ እንዳይዋደዱ የማድረጉ ጉዳይ ዋል አደር ያለ ችግር ነው። ይህ ችግር በጥቂት ግለሰቦች፣ በጥቂት ቡድኖች ሲቀነቀን ትክክል አይደለም ሲባል የነበረ ቅራኔ ነው። በኋላ ብዙዎቹን እያሳተፈ የሄደው እና የከፋው ቅራኔ ዘረፋ ነው። መሬት ይዘረፋል፣ ኢትዮጵያዊነት ይዘረፋል፣ ማንነት ይዘረፋል፣ ኢትዮጵያ ያላት ታሪክ ይዘረፋል። ይህ ደግሞ ብዙዎቹን ሰዎች እየነካ እያሳዘነ ሲሄድ ቅራኔውን ይበልጥ እያስፋፋው ሄደ። በዘረፋ ያልታጠረው ኃይል ያ ፍላጎቱን ለማሳካት በነበረው የተጋነነ ፍላጎት ግድያ፣ እስራት፣ እግር መቁረጥ፣ ሰው እንዲሰደድ ማድረግ፣ ሰው ከሀገሩ እንዳይወጣ ወደ ሀገሩም እንዳይገባ ማድረግ፣ ሰፋ ያለ ግጭቶች፣ ቅራኔዎች እየተፈጠረ መጨረሻም ለውጡ ሊመጣ ጥቂት ጊዜ ሲቀሩት በተቀነባበረ መንገድ የሶማሌና የኦሮሞ ሕዝብ እንዲጋጭና ሚሊዮኖች እንዲፈናቀሉ፣ እንዲገደሉ፣ ሕፃናት ከእናቶቻቸው እንዲነጠሉ እጅግ አሰቃቂ የሆነ የከፋ የሁለት ወንድማማች ሕዝቦች ግጭት ተፈጥሯል። በዚያ ጊዜ ያን የሚያክል ሕዝብ ሲበተንና ሲገደል አሁን የሚጮሁ ሚዲያዎች ቢጮሁ በጣም ጥሩ ነበር። ብዙም ሳይቆይ ለዘመናት አብሮ የኖረ፣ የተጋባ፣ የተዋለደ፣ በቋንቋ በባህል የተወራረሰውን የቅማንትና የአማራ ሕዝብ በተቀነባበረ መንገድ አብሮ እንዳልኖረ፣ አብሮ እንዳልተዋደቀ፣ እንዲባላ፣ እንዲለያይ ሰፊ የግጭት ስራዎች ተሰርተዋል። ይሄም ቅራኔውን structural የነበረውን ነገር ወደ proximity የወሰደ ነው። በዚህ አልታጠረም። ከለውጡ በኋላ የወላይታና የሲዳማ ህዝቦች፣ የጌዲዮና የኦሮሞ ህዝቦች ቡራዩ ላይ፣ መተከል ላይ፣ ወለጋ ላይ በየቦታው ኢትዮጵያውያን ፋይናንስ አድርገው አቅደው ሰውን ከሰው፣ ቡድንን ከቡድን፣ ህዝብን ከህዝብ የሚያጋጭ፣ አንዱን ብሔር ከሌላ ብሔር የሚያጋጭ ሰፋፊ የጥፋትና ኢትዮጵያን የማፍረስ ስራዎች ሲሰሩ ቆይተዋል። እነዚህ ሁሉ አልሳካ ሲሉ የመጨረሻው triggering point ጥቅምት 24 እንደተገለጸው በሰሜን እዝ ላይ የተወሰደው እጅግ አስነዋሪ ጥቃት ነው። ኢትዮጵያ በታሪኳ ከተለያዩ ሀገራት ጋር እንደተገለጸው ተቃርናም ተጋጭታም ታውቃለች። ኢትዮጵያ ግን ራሷ ባሰለጠነችው ኃይል፣ መሪ ባለችው ኃይል፣ ባስታጠቀችው ኃይል ተወግታ አታውቅም። በዚህ ደረጃ እጅግ አዋራጅና ታሪክ የማይሰራው ግፍ ተፈጽሞባት አያውቅም። ከጣሊያን ጋር ስንጋጭ የተሻለ ዘመናዊ መሳሪያ ይኖራቸው ይሆናል። እኛም ባለን አቅም ሰብሰብ ብለን የገባንበት፣ አልፎ አልፎ ባንዳዎች የሚታዩበት ቢሆንም ራሱ army ው የራሱ የ army ው መሪዎች ተደራጅተው ግን የራሳቸውን ክፍልና አህዱ የሚያጠቁበት፣ ኢትዮጵያን ማፍረስ ዓላማዬ ነው ብሎ በግልጽ በሚዲያ የሚናገሩበት ዘመን በኢትዮጵያ ታሪክ እምብዛም አልታየም። የግጭቱ መሰረት ቅራኔውን በዚህ ልክ መገንዘብ ጥሩ ነው። የጥቅምት 24ቱን ብናስታግስና ብንግባባበት በዘረፋው፣ በማንነት መቀማቱ፣ የህዝቦችን መብት መከልከሉ፣ የሲዳማ ህዝብ ራሴን በራሴ ላስተዳድር ሲል ለ27 ዓመታት ስለ ራስን በራስ ማስተዳደርና ስለ ክልል ከኔ ወዲያ ላሳር የሚለው ኃይል አፍኖ ምን ያክል ጥፋት እንዳመጣ የኢትዮጵያ ህዝብ ያውቃል። የምዕራቡ ህዝብ ከደቡብ ጋር ባለኝ ርቀት ወንድሞቼም ቢሆኑ አብሬ መኖር እቸገራለሁ፣ የራሴን በራሴ ማስተዳደር መብት exercise ላድርግ ብሎ ጥያቄ አቅርቦ ሳይሳካለት እንደቆየ ይታወቃል። እነዚህም መብቶች ያረጋገጠውን ኃይል አህዳዊ አድርገውት እነዚህም መብቶች ሲያፍኑ የቆዩ ኃይሎች ደግሞ እኛ የፌዴራል አባቶች ነን ይላሉ። ተግባርና ንግግራቸው ተቃርኖ ኢትዮጵያን ለማፍረስ የነበረው አጠቃላይ ሂደት አሁን ያለውን ግጭት፣ አሁን ያለውን ቅራኔ እንደፈጠረ ከመሰረቱ መገንዘብ አስፈላጊ ይሆናል። ሁለተኛው ባነሳው የምወደው ጉዳይ አሁን ምን አይነት ጦርነት ነው ኢትዮጵያ ላይ ተከፍቶ ያለው? ብዙ ጦርነቶች የማጭበርበር ውጤቶች እንደሆኑ ይነገራል። Typically ግን አሁን ኢትዮጵያ ውስጥ ያለው ጦርነት የማጭበርበር ጦርነት ነው። በሁሉም መልክ psychological warfare የሚካሄድበት ብቻ ሳይሆን አጭበርባሪነት የተሞላ የጦርነት ስርዓት ነው። ለምሳሌ ኢትዮጵያ ውስጥ በቅርቡ መፈንቅለ መንግስት ስለሚካሄድ ቶሎ ቶሎ እንውጣ ይላሉ አንዳንድ ኃይሎች። ኢትዮጵያ ውስጥ የሚፈነቀል መንግስት የለም። ይሄ መንግስት ህዝቡ ካልፈለገው ማንኛውም ሰዓት ሊያነሳው ይችላል እና እንደዚህ አይነት ወሬና ዘመቻ ተዉ ቢባሉ አይሰሙም። ሱዳን የሆነው ኢትዮጵያ ስለሚሆን ቶሎ ካልወጣን ይላሉ። አማራ እንደዚህ ስለሚያደርግ፣ ኦሮሞ እንደዚያ ስለሚያደርግ፣ ሲዳማ እንደዛ ስለሚያደርግ፣ ጉራጌ እንደዚህ ስለሚያደርግ እያሉ በብዙ መንገድ ሊታመኑ የማይችሉ የማጭበርበር ፕሮፓጋንዳዎች ይነዛሉ። የዚህ ጦርነት መሰረታዊ challenge ጥይቱ አይደለም፣ ወሬው ነው። ወሬው ግን የኢትዮጵያ ሕዝብ መለስ ብሎ ከታሪኩ እንዲገነዘብ የምፈልገው አሁን ያለንበት ጦርነት ባህሪ እንዳለ 1983 ኢትዮጵያ ተካሂዷል። ታስታውሱ ከሆነ ወይ ይበልጥ የሚያስታውሱ በሂደቱም ያሉ ሰዎች በሌላ መድረክ በዝርዝር ኢትዮጵያውያንን ሊያሳውቁ ሊያስተምሩ ይችላሉ። እኔ ባለኝ ትውስታና እውቀት ግን ከአዲስ አበባ በ100፣ 150፣ 200 ኪሎ ሜትር radius literally ውጊያ አልነበረም። አዲስ አበባ ሳይደረስ 100፣ 200፣ 300 ኪሎ ሜትር ሲቀር የነበረው ፕሮፓጋንዳ ነው። እዚህ ያለውን መንግስት የሚያፍረከርክ ፕሮፓጋንዳ ነው። የደርግ መሪ የነበሩት ኮሎኔል መንግስቱ እንዴት ከሀገር ወጡ የሚለው ጉዳይ በራሱም ቢጠና የዚሁ የማጭበርበር ውጤት አካል እንደሚሆን ጥርጣሬ የለኝም። እርስ በርስ የነበረው አመራር እንዲከፋፈል፣ ነገሩ አልቋል፣ ሞቷል፣ ፈርሷል፣ ጠፍቷል ተብሎ አንዳንድ መሪዎች ደግሞ ሲወጡ ሰተት ተብሎ ልክ walk እየተደረገ አዲስ አበባ የተገባው ታስታውሱ ከሆነ ያን ለመድገም ነው አሁን 1001 ፕሮፓጋንዳ የተነዛው። እኛ ቢያንስ አዲስ ታሪክ ባንሰራ ከ83ቱ ታሪክ ልንማር እንደምንችል አልተገነዘቡም። ምክሮች አሉ። አልቋል እኮ ውጡ እንጂ ጥፉ እንጂ ሽሹ እንጂ። ያ ደግሞ አልሳካም ሲል ኬንያ ናቸው፣ ጅቡቲ ናቸው፣ ሱዳን ናቸው። ዘመቻው ብዙ ነው ለማፍረክረክ።
እና ሰው ወጣ ወጣ ሲል በቃ አልቋል ለማለት። ይሄ እንዲሳካስ እነንትና ሊወጡ ነው። ለምን? አዲስ አበባ ስለማያስተማመን፣ ስለተከበበ። ኢትዮጵያ የኢትዮጵያውያን ናት። እኛ ሁለት ሀገር የለንም። Weather ሲቀያየር የሚቀያየር ነገር የለንም። ስንኖር ኢትዮጵያዊ ነን፣ ስንሞት ደግሞ ኢትዮጵያ ነን። የምንሸሽበት backup የያዝነው ሀገር ስለሌለን እነንትና ስለሸሹ ተብሎ፣ እነንትና ስለፈሩ ተብሎ የሚሸሽባት ሀገርም አይደለችም ኢትዮጵያ። በነገራችን ላይ አሁን ካልወጣን ያሉን ኃይሎች በጥቂት ሳምንታት ካልገባን ብሎ ያሰቃዩናል። ይህን እናየዋለን በተግባር። ይሄ ሁሉ ዘመቻ በአንድ ሳምንት ውስጥ የኢትዮጵያ በተለያየ ጉዳይ ላይ በዓለም ላይ የተዘገበችበት ልክ፣ በጥቂት ወራት ውስጥ በ Security Council አጀንዳዋ የቀረበበትን ልክ ብታዩ ይሄ የማያሸብረው ፖለቲከኛ፣ ይሄ ለመሰደድ ለመሸሽ የማያነሳሳው ፖለቲከኛ አይኖርም። ነገር ግን ኢትዮጵያዊነት ከዛ በላይ ነው። ኢትዮጵያዊነት ከዛ በላይ ነው። ጥቂት ሀገሮች መሰል ዘመቻ ተካሂዶባቸው አንንበረከክም ብለው ሀገራቸውን አድነዋል። ይህ በኢትዮጵያ ታሪክ ድሮ ነበረ። እርግጠኛ ነኝ አሁንም ይደገማል። እና 83 የነበረው ዲዛይን የሰሩ ሰዎች ድጋሚ ዲዛይን ሰርተው በማሸበር የሚነቃነቅ መንግስት እንዳለ ማሰብ የለባቸውም። ህዝብ የመረጠው ካልፈለገውም ህዝብ የሚያወርደው፣ ህዝብ የሰጠውን አደራ ደግሞ ሲከውን የሚገጥመው ማንኛውም ፈተና ተጋፍጦ መስዋዕትነት የሚከፍል ኃይል መሆኑን ተገንዝበው አዳዲስ ታክቲክ፣ አዳዲስ ስትራቴጂ መቀየስ ይኖርባቸዋል። በዛኛው ስትራቴጂ ድጋሚ ስለማንሸወድ ማለት ነው። ይሄንን የጦርነት አውድ በደንብ መገንዘብ አስፈላጊ ነው። በየቀኑ የሚወራውን ወሬ ከዚህ አንጻር ማየት ተገቢ ይሆናል። የኛ ፈተና ግን ምንድን ነው? ብንቋቋመውም እንደምናልፍ እርግጠኛ ብንሆንም ግን አሁን ያለንበት ፈተና ምንድን ነው ያልን እንደሆነ አንደኛው የወገንን መረጃ ማቀብ አለመቻል ነው። ሁሉ ተንታኝ፣ ሁሉ strategist፣ ሁሉ ጀነራል መሆን በሚያስብበት ሰዓት መረጃ ማቀበል ያስቸግራል። መረጃ በጦርነት ውስጥ በጣም ውድ ስጦታ ነው። ባልተገባ መንገድ የወገንን መረጃ ጠላት እንዲያገኝ ማድረግ ተገቢ አይደለም። ፌስቡኩ፣ ዩቱቡ፣ social media ው በጣም በርካታ ሰዎች በግልጽ ሊነገሩ የማይገባቸው መረጃዎች በስፋት ያሰራጫሉ። ይሄ ብዙ ጉዳት አምጥቷልና ጥንቃቄ ማድረግ ይኖርብናል። ሁለተኛው አክሳሪው ጉዳይ የጠላት ፕሮፓጋንዳ ነው። ጠላት በጣም በውሸት የተካነ፣ ለመዋሸት ይሉንታ የሌለው፣ እምነት የሌለው ኃይል ነው። ቢዋሽም የሚጠይቀው የለም። ለዘረፋ ሲገባ ያዝኩ ቢል፣ ሲመታና ሲሸሽ tactical ነው ቢል የሚጠይቀው የለም። ያ moral value ያለው ኃይል ስላልሆነ፣ መንግስት ግን ለፕሮፓጋንዳ ብቻ ብሎ በየጊዜው የሚቀያየር ውሸት ህዝቡን መዋሸት ስለማይችል በ communication ስርዓት ውስጥ መንግስት ሲኮንና እንደዚህ አይነት ኃይል ሲኮን የራሱ difference እንዳለው መገንዘብና ፕሮፓጋንዳ መጠንቀቅ አስፈላጊ ነው። እነሱ ያሰራጩት ማንኛውም ውሸት እኛ በከፍተኛ ደረጃ እናባዛዋለን። መቼም ከነዚህ ኃይሎች እውነትን ጠብቀን፣ ፍትህን ጠብቀን፣ ሰላምን ጠብቀን፣ ፍቅርን ጠብቀን እንዳልሆነ እየታወቀ ተንገብግበን መስማትና ማሰራጨቱ ለምን እንዳስፈለገ እምብዛም አይገባኝም። ሲናገሩ ቢውሉ መቅጠፍ፣ ሲናገሩ ቢውሉ ኢትዮጵያን ማፍረስ የሚል እሳቤን የሚያሳኩበት መንገድ ስለሆነ ለኛ የማይበጀንን ዜና መስማት ሳያንሰን ማስፋፋት ደግሞ ተገቢ ስላልሆነ እሱን ማየት፣ ማድረቅ፣ ማስተካከል ያስፈልጋል። ከዚህ ደግሞ ትንሽ ከፋ የሚለው ነገር የእኛን ስትራቴጂ በሚዲያ መስማት የሚፈልገው ኃይል መስፋቱ ነው። ተነስተን እንደው ይሄ ነው ስትራቴጂያችን፣ ታክቲካችን፣ ውጊያው እንደዚህ ነው እንዲባል በጣም በርካታ ሰዎች demand ያደርጋሉ። አንዳንዶቹ እነዚሁ ኃይሎች ሆን ብለው አልተነገረም በሚል ይቀሰቅሳሉ፣ እኛ እናባዛዋለን። በሌላ መንገድ ደግሞ ካለመገንዘብ ሁሉን ነገር ለማወቅ የመፈለግ ነገርም አለ። ሁሉን ነገር ማወቅ አይቻልም። ሁሉን ነገር ማወቅም አያስፈልግም። ማወቅ በሚገባን ልክ ማወቅ ያለብንን አንኳር አንኳር ነገሮች እያወቅን ብንሰራ ነው ድላም የሚያደርገን፣ አሸናፊ የሚያደርገንና ይህንን መገንዘብ ማወቅ ተገቢ ይመስለኛል። የኛ ግብ ምንድን ነው? አሁን ይህንን ፈተና overcome ብናደርግ ግቦቻችን ምንድን ናቸው የሚል ደግሞ ሀሳብ ቢነሳ የኛ ግብ ኢትዮጵያ እንደማትፈርስ ለቅርብም ለሩቅም ጠላት ማረጋገጥ ነው።
እናፈርሳለን ብለዋል፣ አትፈርስም የሚለውን አንኳር ሀሳብ ለሁሉም ኃይሎች በተግባር ማሳየትና ማስተማር ነው። ሁለተኛው ኢትዮጵያ አትሸነፍም፣ ሽንፈትና ኢትዮጵያ አይተዋወቁም፣ ታሪካችን አይደለም ሽንፈት። የትኛውም ኃይል በኢኮኖሚ፣ በዲፕሎማሲ፣ በግጭት እርስ በርስ ሊያጋጨን ቢሞክር እኛ ከምን ጊዜውም በላይ አንድ ሆነን እናሸንፋለን። ኢትዮጵያዊነት አሸናፊነት መሆኑን ለዓለም በተግባር እናሳያለን። ሌላው ግባችን ለኢትዮጵያውያን ሰላምና እፎይታን ማምጣት ነው። ኢትዮጵያውያን ሰላም ይወዳሉ። ኢትዮጵያውያን ሰርተው ጥረው ግረው መኖር ይፈልጋሉ። ይህ እንዳይሆን ተገደው ከገቡበት ጦርነት ባጠረ ጊዜ ውስጥ ወጥተው ወደ ሰላም፣ ሰላማዊ ዜና፣ ሰላማዊ ሕይወት መሸጋገር ይፈልጋሉ። ሰላምና እፎይታም ለኢትዮጵያ እንዲመጣ ግብ አድርገን እንሰራለን። በዚህ ጉዳይ በዚህ ግጭት ውስጥ ዝም ብለን የምንኖር ሳይሆን somewhere ቋጭተን ምንሻውን ሰላም እንደ foundation ወስደን ወደ ብልጽግና የምናደርገውን ጉዞ ለማስቀጠል እንጥራለን። ኢትዮጵያውያን ግን ሊገነዘቡት የሚያስፈልገው ኢትዮጵያ የምትባለው ሀገር ወይም nation ጥንታዊት ታሪክ ጠገብ ብትሆንም ባለፉት 30 ዓመታት ኢትዮጵያዊነትን የሚያላላ፣ ወንድም ከወንድሙ ያለውን ጉድኝት የሚቀንስ፣ ትስስር የሚያላላ በርካታ ስራዎች ሰርተዋል። አሁን ያለንበት ፈተና ኢትዮጵያን በአለት ላይ ለማቆም nation build የማድረግ process ተደርጎ ሊወሰድ ይገባል። ጀርመን ተፈትና አመድ ለብሳ አመድ አራግፋ ሀያል እንደሆነችው፣ ጃፓን የኒውክሌር መሞከሪያ ሁና አመድ ሁና አመድ ለብሳ አመድ አራግፋ ሀያል እንደሆነችው፣ ኮሪያ አመድ ለብሳ አመድ አራግፋ ሀያል እንደሆነችው፣ ኢትዮጵያም በሁሉም መንገድ የተደረገባትን ዘመቻ፣ ጦርነት፣ ጫና፣ በደል፣ መገፋት አሸንፋ ጸንታ በአለት ላይ ቆማ ባንዲራዋ ከፍ ብሎ ተውለብልቦ ዓለም የሚያይበትና እኛም በኩራት ያለፍንበትን የመከራና የችግር ጊዜ ሌሎች ወንድሞች የምናካፍልበት ጊዜ ቅርብ ስለሆነ ለዚያ እየተሰራን መሆኑን ማወቅ ያስፈልጋል። ይሄ challenge እየሰራን ነው። ይሄ challenge በአዲስ መልክ ኦሮሞና አማራን እያስተዋወቀ ነው። ሲዳማና ወላይታን እያስተዋወቀ ነው። በአንድ ጉድጓድ እንዲሰዉ እያደረገ ነው። ጉራጌና ስልጤን እያስተዋወቀ ነው። ቤኒሻንጉልና ጋምቤላን እያስተዋወቀ ነው። አፋርና ሶማሌ እያስተዋወቀ ነው። ይህ ሂደት ነው በደም በአጥንት የተሳሰረ በወሬ የማይፈርስ ሀገር እንድንገነባ የሚያደርገን። በዚሁ መንገድ ኢትዮጵያ የተገነባች ነው። መስዋዕትነት የከፈለች ነው። ኢትዮጵያ የተፈተነች ነው። ፈተና ደግሞ አልፋ ታውቃለች፣ አሁንም ታልፋለች። የምትሰራ፣ የምታሸንፍ፣ የምትሻገር ሀገር መሆኗን እኛም አምነን ትውልድም እንዲቀበል አድርገን ሌሎችም ኃይሎች እንዲያዩ እናደርጋለን። አንድ ግንዛቤ እንዲወሰድ የምፈልገው ነገር ምርጫ አታርጉ፣ ምርጫ ብታደርጉ ግጭት ውስጥ ትገባላችሁ ያሉን ኃይሎች ለዚሁ ነበረ። አስቡት፣ አሁን ምርጫ ባናደርግ ኖሮ ምን ሊሉን እንደሚችሉ። ምርጫ እናደርጋለን ብቻ ሳይሆን አይተን የማናቀውን ምርጫ አድርገናል። የተሻለ ዴሞክራሲ ኢትዮጵያ ውስጥ የሚመጣበትን መሰረት ጥለናል። ይህ የሚቀሩትን ነገሮች እያረምን፣ እያረቅን፣ እየተወያየን በንግግር በጠረጴዛ ዙሪያ ይበልጥ እያዳበርነው እንሄዳለን። ሌሎች አንኳር አንኳር ጉዳዮችም አቁሙ ብለውናል። እነሱንም እየጨረስን እናሳያቸዋለን። በዚያ መንገድ ነው ኢትዮጵያ የምትገነባው። ኢትዮጵያውያን ሸብረክ ማለት አይኖርብንም። በጋራ መቆም፣ መተሳሰር፣ አካባቢያችን መጠበቅ፣ ሀገራችንን መጠበቅ፣ ኢትዮጵያና አሸናፊነትን ዳግም ማስተሳሰር ከሁሉም ዜጋ የሚጠበቅ መሆኑን ተገንዝበን ከሰራን አሁን ያለንበት ፈተና የምናሸንፈውና የምናልፈው ብቻ ሳይሆን የሚሰራንና የሚያበረታን እንደሆነ መገንዘብ ያስፈልጋል የሚለውን ለማከል ነው። እጅግ አድርጌ አመሰግናለሁ።